ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
ብዙ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እግዚአብሔር የሚል ነው። ይህም ማለት የቅዱሳን ጻድቃን ሰማዕታት መከራቸው ብዙ ነው። ከብዙ መከራቸውም እግዚአብሔር ያድናቸዋል ማለት ነው። ይህንን ቃል የተናገረው ነቢየ እግዚአብሔር ዳዊት ነው። ነቢየ እግዚአብሔር ዳዊት ይህን ቃል ያለ ምክንያት አልተናገረውም። የሚያዩትን ዓለም በማያዩት ዓለም ለውጠው ራሳቸውን ክደው በእግዚአብሔር ያመኑ ቅዱሳን ጻድቃን ሰማዕታት እግዚአብሔርን ለማገልገል አምልኮተ እግዚአብሔርን ለመመስከር ሲሉ የደረሰባቸው አቀራረቡና ስልቱ በየአይነቱ የሆነ መከራቸው እጅግ ብዙ ነው። የዚያ ብዙ መከራቸው አጸፋ ደግሞ ዘላለማዊ ሕይወት የተደራረበ ፍጹም ክብር መሆኑን ለማስገንዘብ ሲል የተናገረው ቃል ነው። ነቢየ እግዚአብሔር እንደተናገረው ይህ አመፀኛ ዓለም ይቀረ ሳይባል አከናውኖ ለፈጠረው ፈጣሪ እንኳን ያልተመቸ ነው። ሐሰተኞች እውነተኞች መስለው የሚታዩበት፣ ምርቱና ግርዱ፣ ስንዴውና እንክርዳዱ፣ በአጠቃላይ ፍሬውና ገለባው ተለይቶ የማይታወቅበት ይህ አመፀኛ ዓለም በጭካኔ ያለ ርኅራሄ መላልሶ በመከራ አለንጋ ገርፏቸዋል። እነ ቶማስ ዘመርዓስን 22 ዓመት ሙሉ እንደ በር ግንድ የስለት መፈተኛ፣ እነ ቅዱስ ጊዮርጊስን 7 ዓመት ሙሉ እንደ ጉልጭምት የእሳት ማዳፈኛ አድርጓቸዋል። ይሁን እንጂ ስለ ጽድቅ፣ ስለ መንግሥተ ሰማያት፣ ስለ እግዚአብሔር አምልኮት በእውነት ለእውነት ስለ እውነት ሲሉ ጽድቅን የማይወዱ ከዲያብሎስ በግብር የተወለዱ የአመፀኛው ዓለም ልጆች ለነደደ እሳት፣ ለተሳለ ስለት፣ ለርሁባን አናብስት አሳልፈው ሰጥተዋቸዋል። አሳልፈው ቢሰጧቸውም ያመኑበት ያድነናል ወይም አዳኝነቱን የሚመሰክሩለት ኃያሉ እግዚአብሔር በመከራው እንደወደቁ ይቅሩ ብሎ ዝም ብሎ አልተመለከታቸውም። መሐሪ ይቅር ባይ ቸር ሰው ወዳጅ ነው። እንኳን ለሚመሰክሩለት ለማንኛውም ፍጡር አዛኝ ርኅሩህ ነው። በመከራው እንደወደቁ ይቅሩ ብሎ ቸል አላላቸውም። አንበሶችን እያሰገደላቸው፣ ነበልባሉን እያበረደላቸው፣ ስለቱን አመልማሎ ወይም ቄጠማ እያደረገላቸው ካሰቃቂ መከራቸው አድኗቸዋል። እነሱ ግን እስመ ኢፈቀዱ ድኂነ ወአብደሩ ከመ ይርከቡ ሕይወተ እንተ ትሄይስ ብሎ ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 35 ላይ እንደመሰከረላቸው የምትበልጠዋን ዘለዓለማዊ ሕይወት ያገኙ ዘንድ ከመከራ ሥጋ ሊድኑ አልወደዱም። መንግሥተ ሰማያትን በዓይነ ተስፋ አሻግረው እያዩ ረጅም የሆነ የተጋድሎ ጎዳናን በደም ጫማ ጠቅጥቀው ታልፈዋል። የተጋድሎ ውድድር ሩጫቸውንም ሩጠው በመቅደም የድል አክሊልን ለመቀዳጀት በቅተዋል። አስደናቂ ገድላቸውን በንጹሕ ደማቸው እየጻፉ የጣዖታትን ምሽግ አፈራርሰዋል። ከሚጠበቅባቸው በላይ የሰማዕትነት ግዳጃቸውን በተገቢው መንገድ ተወጥተውታል። በአስደናቂ ገድላቸው ላይ ፍጡር ያደርገዋል ይሰራዋል ተብሎ የማይገመት እጹብ ድንቅ የሚያሰኝ የተአምራት ኃይል እያሳዩ የዚህን ዓለም ወጣ ገባ ረሞጫ ሩቅ የሆነ የመከራ ጎዳና አቋርጠው በገነት ጥላ ስር እፎይ ብለው አርፈዋል። በገነት ጥላ ስር እፎይ ብለው ያረፉ ቅዱሳን፣ ጻድቃን፣ ሰማዕታት አባቶቻችን እጅግ ብዙ ናቸው።
መላከ ብርሃናት አድማሱ ጀንበሬ የሚባሉ በ1940ዎቹ የነበሩ ታላቅ የቤተ ክርስቲያን ሊቅ ስለ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ኢየሱስ ክርስቶስ የሰጠውን ምሳሌ በመጠቀም እኔ የበጎች በር ነኝ፣ እኔ እውነተኛ እረኛ ነኝ፣ እናንተ በጎች ናችሁ ብሎ ራሱን በእረኛ ምእመናንን በበጎች መስሎ ያስተማረውን ትምህርት ወስደው ሲያመሰጥሩ ሲተነትኑና ሲያብራሩ ምን ብለው ተቀኙኝ ታላቅ ሊቅ መላከ ብርሃን አድማሱ ጀንበሬ። በነገራችን ላይ ኮኮ ሃይማኖት፣ መድሎተ አሚን፣ ዝክረ ሊቃውንት የሚባሉ መጻሕፍት እንዳሏቸው ልታውቁላቸው ይገባል፣ ልታነቡላቸው ይገባል። በጣም የመጠቁ የረቀቁ እኔ በዚህ ዘመን በ20ኛው መቶ ክፍለ ዘመን ቤተክርስቲያኒቱ አሉኝ ነበሩኝ ከምትላቸው ሊቃውንት በእውነተኛ ወጭት ሰባሪ ስለሆን ሐውልት አላቆምንላቸውም፣ መታሰቢያ አላደረግንላቸውም እንጂ ምናልባት እኚህ ሰውዬ አንድ የምዕራቡ ዓለም ሰው ቢሆኑ ስንት ፊልም በተሰራላቸው፣ ስንት መጽሐፍ በተጻፈላቸው፣ ስንት እኛም ታሪካቸው እኛ ላይ ተጭኖ እኛ ጭምር ባነበነብልናቸው ነበረ። እና ብዙ የመናፍቃን ጎርፍ በተነሳበት ወቅት ብቻቸውን የመናፍቃንን ኃይል መክተው ለዘመንፈስ ቅዱስ አብርሃ ምክርና ተግሳጽ በሚል ርዕስ ለጻፈው የርኩሰትና የክህደት የኑፋቄ መጽሐፍ የማያዳግም የማያሻማ መልስ የሰጡ ናቸው። እንደውም በመልሱ ከመደነቁ የተነሳ ሰውየው ይባላል ለአርባቸው መጥቶ ለካ ቤተ ክርስቲያን ሰው ነበራት ብሎ አደነቀ ብሎ ሊቃውንት ሲናገሩ ሰምቻለሁ። እና እኚህ ታላቅ ሊቅ ሲቀኙ ምን አሉ? እምአፈ አርዌ በግዐ ለእመ ዐቀበ ኖላዊ አባግዕ አእላፍ ምንት ሂርውናሁ ወምንት ውእቱ ለዘይትዐቀብ ረባሁ እምአፈ አርዌ ድኅረ ዐቀቦ ውእቱ እስመ ይበልዖ ለአርዌ ከማሁ ወእመ ለሊሁ ኢይበልዖ እስመ ይሰይጦ በወርቅ ለዘይበልዕ ኪያሁ። ምን ማለት ነው ይሄ? አንድ ሰው አንድ እረኛ ወይም አንድ የበግ ባለቤት በጉን ከአውሬ አፍ ቢጠብቀው ይደነቃል ወይ? ለምንድን ነው የሚደነቀው? አንድ ሰው በጉን ቢጠብቅ፣ ፍየሉን ቢጠብቅ፣ ላሙን፣ በሬውን ጅብ እንዳይበላበት፣ አንበሳ እንዳይሰብርበት፣ ነብር እንዳይበላበት፣ በጉ እንዳይጠፋበት ቢጠብቅ ጠባቂው ሰውዬ ይደነቃሉ። ምንድነው ቸርነቱ? ቸርነቱ ምን ላይ ነው? ለምንድነው በመጠበቁ ለምንድነው የምናደንቀው ይላሉ ሊቁ። ወምንቱ ውእቱ ለዘይትዐቀብ ረባሁ፣ የተጠባቂውስ በግ ጥቅም ምንድን ነው ብለው ይጠይቃሉ። የጠባቂውስ ቸርነት የት ላይ ነው? የተጠባቂውስ ጥቅም ምንድን ነው? የበጉም ሆነ የተጠባቂው ጥቅም ምንድን ነው ይላሉ። እምአፈ አርዌ ድኅረ ዐቀቦ፣ ከአውሬ አፍ፣ ከቀበሮ አፍ፣ ከተኩላ አፍ፣ ከተኩላ እንዳይበላው ቀበሮ እንዳይበላው ከተንከባከበው ከጠበቀው በኋላ ውእቱ እስመ ይበልዖ ለአርዌ ከማሁ ራሱ መልሶ አርዶ ይበላዋል። ስለዚህ አሁን ይሄ ሰውዬ በጉን ከቀበሮ እየጠበቀ ያለው ቀበሮ እንዳይበላው ለበጉ አዝኖ ሳይሆን የቅደም ተከተል ጉዳይ ነው። መጀመሪያ ቀበሮ ቢበላው እንደውም ለበጉ ቀበሮ ቢበላው የሚሻል ይመስለኛል። ሳይጠበስ ሳይቀቅል ሳይሰቃይ ሰውየው ቀቅሎ ጠብሶ፣ አሁን አሁንማ የምግቡን በየሆቴሉ የዚህ የምግቡን የህይወት ታሪክ ስታዩት ሰው ለምግቡ ምን ያህል እንደተራቀቀ ይገርማችኋል። አንዱ በግ ምን ያህል ተሰቃይቶ እንደሚበላ ጥብሱ፣ ቅቅሉ፣ ምኑ ምኑ እናንተ ታውቁታል። በየሆቴሉ ስትገቡ ታዩታላችሁ። እና እኚህ ሊቅ ምን ይላሉ? በጉን የሚጠብቀው ሰውዬው ለነፍሱ አይደለም። ቀበሮ ቢበላበት እሱ ቢበላው ያጣል። ለበጉ አስቦለት አይደለም። ምክንያቱም ከቀበሮ ሲጠብቀው ኑሮ መልሶ ራሱ ከቀበሮ በከፋ ሁኔታ አርዶ ገፎ ቀቅሎ ጠብሶ ይበላዋል። ወእመ ለሊሁ ኢይበልዖ እሱ እንኳን አርዶ ቀቅሎ ጠብሶ ባይበላው እስመ ይሰይጦ በወርቅ ለዘይበልዕ ኪያሁ ገበያ ወስዶ ለበላተኛ ይሸጠዋል። ስለዚህ አሁን በግ ጠባቂ ሰውዬ ቸርነት አደረገ ተብሎ ደግነት አደረገ ተብሎ ይመሰገናል ወይ? ምክንያቱም በጉን የጠበቀው ለማን ሲል ነው? ለራሱ ሲል። ቀበሮ ቢበላው እንዳይበላው የጠበቀው ለምንድን ነው? ለራሱ ሲል። ሊቁ ቅድም እንደነገርኳቸው የሰሙ ነው። ወርቁ ወደ ላይ ነው ያለው። ሂሩትሰ ወረባህ ለኖላዊነ ትጋሁ። እውነተኛ ጥበቃ የሚባለው ግን የእውነተኛው እረኛችን የኢየሱስ ክርስቶስ ነው። እምአፈ አርዌ ድኅረ ዐቀበ በበትረ መስቀል አባግዒሁ፣ በጎቹን ከአውሬ አፍ ከጠበቀ በኋላ ይላል። ቅድም ከታች ሰሙን ስንናገር ሰውየው በጎቹን የሚጠብቃቸው በጉን የሚጠብቀው ለምንድን ነው ብለናል? ራሱ ሊበላው። ኢየሱስ ክርስቶስ ግን እኛን አንደኛ በመስቀሉ ተሰቅሎ አድኖናል። ሁለተኛ ከሰይጣን ከቀበሮ ከተኩላ አፍ ከዲያብሎስ ይጠብቀናል። የሚገርመው ነገር ከሚበላን ከዲያብሎስ እየጠበቀን አምጣነ ደሞ ያሰቲ እንዘ ያበልዕ ሥጋሁ፣ እንኳን እኛን ሊበላን እሱን እንድንበላው ስጋውን ቆርሶ አጎረሰን፣ ደሙን ቀድቶ አጠጣን። ወመንገለ አፍአ ኢያወፅኦ ለዘመጽአ መንገሌሁ፣ ወደ እሱ የመጣውንም ወደ ውጭ አያስወጣውም ብሎ ሊቁ ያመሰጥራሉ። እንግዲህ በዚህ ትምህርት ውስጥ እኚህ ታላቅ የቤተ ክርስቲያን ሊቅ ምንድነው ሊያስተላልፉልን የፈለጉት? የኢየሱስ ክርስቶስን ቸርነት ነው። እንግዲህ ሰው ማንኛውም ሰው ያለ ጥቅም የሚንቀሳቀስ የለም። እያንዳንዳችን የምንሰራውን ስራ ምን ትርፍ ሊያመጣ እንደሚችል አስቀድመን ገምተን ነው። በተለይ አሁኑ ጊዜ የሰው ልጅ ሕሊናውን ለጥቅም የሸጠበት፣ ሕይወቱን ለጥቅም አሳልፎ የሰጠበት፣ እያንዳንዱ ነገር ገንዘብ ካልሆነ ስራ የማይሰራበት፣ የበጎ አድራጎት ስራ የጠፋበት ጊዜ ላይ ደርሰናል። አሁን ሊቁ ለማለት የፈለጉት ምንድን ነው? የእኛ እረኛ ኢየሱስ ክርስቶስ ግን እኛን የጠበቀን አርዶ ሊበላን ሳይሆን ራሱን በመስቀል ላይ አርዶ ብሉኝ ሊል ነው። የታረደው በግ ይለዋል። በዚህ በዮሐንስ ራእይ ላይ ራሱን አርዶ ብሉኝ ደሙን ቀድቶ ጠጡኝ አለ። የለም። እኛ ግብዣ ስናዘጋጅ በግን ብናርድ፣ ፍየል ብናርድ፣ በሬ ብናርድ፣ ጠላ ብንጠምቅ፣ ጠጅ ብንጥል፣ የዘመኑን መጠጥ ብናስገባ ብሉልኝ ጠጡልኝ ነው የምንለው። ብሉኝ ጠጡኝ የሚል ሰው እስካሁን አልመጣም። ቢልም አናደርገውም። የሰው ስጋ ያቃጥላል ይመራል እንጂ ደዌ በሽታ ነው። በተለይ በአሁኑ ጊዜ ንጹህ ስጋና ንጹህ ደም አይገኝ ይበላ እንኳን ቢባል እንኳን ሰው ጅብ እንኳን ሰው የሚበላ አይመስለኝም። ወደፊት በዚህ በአሁኑ አያያዝ ሁኔታ በሽታው እየበዛ መጥቷል። እና ኢየሱስ ክርስቶስ ግን ብሉልኝ ሳይሆን ያለው ብሉኝ ነው ያለው። ስጋውን ቆረሰ አጎረሰን፣ ደሙን ቀዳ አጠጣን፣ ተራቁቶ አለበሰን፣ ሙቶ አዳነን፣ ተቀብሮ አስነሳን፣ ወደ ምድር መጥቶ ወደ ላይ ይዞን ወጣ። እና ሊቁ ለማስተላለፍ የፈለጉት ምንድን ነው? ይገርማል ቸርነትህ። ሰው በግ የሚጠብቀው ለራሱ ጥቅም ሲል ነበር። አንተ ግን እኛን የምትጠብቀን ምን አድርግ? እንዲሁ ፍቅር ማለት ነው። እንዲሁ ምንም መነሻ የሌለው ፍቅር። ዓለማውያኑ ፍቅር መነሻ ዓለማውያኑ አፍቃሪዎች መነሻ የሚያደርጉት ነገር አለ። ሰው እንዲሁ ማንንም ወዶ አያውቅም። እንዲሁ ማንንም አፍቅሮ አያውቅም። እንዲሁ ለማንም ተንበርክኮ አያውቅም። መነሻ ያስፈልገው መልክ ያያል፣ ሀብት ያያል፣ ጉልበት ያያል፣ ዝና ያያል። እኛ ብዙ ሰው ለሚያጨበጭብለት ተጨማሪ አጨብጫቢ መሆን እንጂ የምንፈልገው የወደቀውን ማንሳት አንፈልግም። የተራበ ከማብላት ይልቅ እጠገበው ላይ መጠቅጠቅ ይቀናናል። የተጠማ ከማጠጣት ይልቅ የሰከረው መጋት ይቀናናል። ምክንያቱም ይሄኛው ወጪ ይቀንሳል ማለት። እንግዲህ እኚህ ታላቅ ሊቅ በዚህ ቅኔያቸው ሊነግሩን የፈለጉት የኢየሱስ ክርስቶስን ገደብ የሌለው ፍቅር፣ ዳርቻ የሌለው ፍቅር፣ ምክንያት የሌለው ፍቅር፣ መልስ የማይጠብቅ ፍቅር፣ ዘመን የማያደበዝዘው፣ ሁኔታ የማይቀይረው፣ ገንዘብ ያላቀዘቀዘው ፍቅር፣ እስከ ሞት ድረስ በመስቀል ላይ የተገለጠ ፍቅር እንዲሁ መሆኑን እንግዲህ ከታች በሰምነት የተቀመጡት በግና እረኛ ተኩላ ወይም ቀበሮ ተቀምጠዋል። አንድ ሰው በጉን ከተኩላ የሚጠብቀው ከታች እንዳልነው ለራሱ ጥቅም ነው ብለን ነበረ። በወርቁ ላይ ደግሞ በረኛው ቦታ በረኛው ክርስቶስ ተመስሏል። በበጉ እኛ ክርስቲያኖች ተመስለናል። በአውሬው ደግሞ በዮሐንስ ራእይ ምዕራፍ 13 ላይ እንደተጻፈው ዲያብሎስ አውሬ ይባላል፣ ዘንዶ ይባላል። በግርማ ሞገሱ ሳይሆን በሰባሪነቱ ደግሞ አንበሳ ይባላል። በግርማ ሞገሱ አንበሳ በክርስቶስ በአንበሳ ተመስሏል። በሰባሪነቱ ደግሞ እንደገና ዲያብሎስ በአንበሳ ተመስሏል። በቅዱስ ጴጥሮስ ምዕራፍ 5 ላይ ስትመለከቱ ሰይጣን እንደ ተራበ አንበሳ ያገሳል ይላል። በአንበሳ መስሎታል። ይህ በሰባሪነቱ ነው ዲያብሎስ በአንበሳ የተመሰለው። በግርማ ሞገሱ ደግሞ ኢየሱስ ክርስቶስ ሞአ አንበሳ ዘእምነገደ ይሁዳ ተብሎ ደግሞ በበጎ ጎኑ ደግሞ በግርማ ሞገሱ ክርስቶስ በአንበሳ ይመሰላል። እና ሊቁ በረኛው ክርስቶስን መሰሉ፣ በበጎቹ ምእመናንን መሰሉ፣ በአውሬው ዲያብሎስን መሰሉ። እረኛው በሚይዘው ዱላ በትር ደግሞ በመጠበቂያው ደግሞ መስቀሉን መሰሉ ማለት ነው። እረኛ ለበጎቹ ሳር ያበላቸዋል፣ ውሃ ያጠጣቸዋል፣ ከሚበላ ነገር ያቀርብላቸዋል፣ ከሚበላ አውሬ ይጠብቃቸዋል። እረኛችን ክርስቶስም ሳር ሳይሆን ስጋውን አቀረበልን፣ ውሃ ሳይሆን ደሙን አጠጣን፣ ከሚበላን ዲያብሎስ ጠበቀን፣ የሚበላ ሆኖ ደግሞ ራሱ ደግሞ ምግብ ሆኖ ቀረበልን ማለት ነው። ይሄ የሚተነተን የሚብራራ ከንግግር ያለፈ ፍቅር ነው። ይሄ የሚገለጥ ፍቅር አለ። ለዚህ ነው ወንጌላዊ ዮሐንስ እግዚአብሔር አፍቃሪ ነው ከማለት ይልቅ እግዚአብሔር ፍቅር ነው አለ። የመጨረሻው እንግዲህ ፍቅር መሆን የሚችል ሰው ማንም የለም። እንኳን ፍቅር አፍቃሪ መሆን እንኳን አልቻልንም እውነቱን ለመናገር። እና በዚህ ቅኔ ሊገለጥ የተፈለገው ይሄ ነው። ዞሮ ዞሮ እንግዲህ በዚህ ሐሳብ ልንነግራቸው የፈለግነው ምንድን ነው? በቤተ ክርስቲያኒቱ ውስጥ ዜማ የሚዜም፣ ቅኔ የምንቀኝ፣ ስንክሳር የምናንብብ፣ ገድል የምናንብብ፣ ድርሳን የምናንብብ፣ ተአምር የምናንብብ የእነዚህ ሁሉ የዞረ ድምር ውጤት ክርስቶስን መግለጥ ነው። ክርስቶስን ማብራራት ነው። ምስጢረ ስጋዌን ምስጢረ ድህነትን ማብራራት ነው። መጽሐፍ ቅዱስን መተንተን ነው። ሊቃውንት ቤተ ክርስቲያን በቤተ ክርስቲያናችን አንድ ቅኔ ሲቀኝ ቅድም እንደነገርኳቸው የዮሐንስ ወንጌል ምዕራፍ 10 ነው ሊቁ ያብራሩት ቅድም ባየነው ሁኔታ። ስለ እመቤታችንም ቢሆን ያብራሩት ብሉዩንና ሐዲሱን ነው የተነተኑት ሊቁ። ሌላ ተጨማሪ አንድ መወድስ እንመልከት። የበለጠ አጉልቶና አስፍቶ ሐሳቡን ሊያሳየን የሚችል ይሄ መወድስ ነው። የድሮ ስማቸው ያልታወቁ ሊቅ የተቀኙት ቅኔ ነው። ጌራ ወርቅ ድንግል ዘበርእሰ ኩሉ አሐደ ረሰየትን ዘተዘምዶ አልቦቱ። ጌራ ወርቅ ድንግል ዘበርእሰ ኩሉ፣ በሁሉ ራስ ላይ ያለች የወርቅ ዘውድ ማርያም ይላሉ ሊቁ። ዘውድ ከራስ በላይ ነው የሚውለው። እኛም ከኛ በላይ ከፈጣሪ በታች አድርገን እናከብራታለን። ምክንያቱም እስካሁን ድረስ እግዚአብሔር ያደረበት ሰው ሞልቷል። እግዚአብሔር በጸጋ ያደረበት ሰው ሞልቷል። እግዚአብሔርን የወለደ ግን ከሷ በፊትም አልነበረም፣ እርግጠኛ ሆነን እንናገራለን። ከሷ በኋላም አይመጣም። ምትክ የሌላቸው በሰማይ እግዚአብሔር ከፍጡራን እመቤታችን ምትክ የላትም። እግዚአብሔር ደግሞ ምትክ የለውም። ምክንያቱም እመቤታችን ምትክ የማይኖራት ለምንድን ነው? እግዚአብሔር ሁለተኛ አይወለድም ካሁን በኋላ። ቅዱስ ጊዮርጊስን ከጠነከርን መተካት እንችላለን። ቅዱስ ጳውሎስን መተካት እንችላለን። በሩ ክፍት ነው፣ እድሉን አልዘጋም እግዚአብሔር። የሩጫ ሜዳው ክፍት ነው፣ የሚሮጥ ነው እንጂ የጠፋው። እኛ ግን ችግሩ የሜዳውን ምቹነት የእግራችንን ብልሽት በሜዳው ነው የምናመካኘው እንጂ መሮጥ ይቻላል። እመቤታችን ግን የሚተካት የለም። ለምን? እግዚአብሔር ሁለተኛ ስለማይወለድ። እና ይሄን ምን አለ ሊቁ? ጌራ ወርቅ ድንግል ዘበርእሰ ኩሉ፣ በሁሉ ራስ ላይ ያለሽ የወርቅ ዘውድ ያለች የወርቅ ዘውድ ማርያም አሐደ ረሰየትን ዘተዘምዶ አልቦቱ መርአዌ ወሊደ ምስለ ድንግልና መራቱ። መውለድንና ድንግልናን ሁለቱን ሙሽራውን መውለድና ሙሽሪትን ድንግልናን አንድ አደረገቻቸው፣ ዝምድና የሌላቸውን። እንግዲህ እንደምታውቁት ሙሽራና ሙሽሪት ዝምድና የላቸውም በስጋ እውነቱን ለመናገር እንደው በዝምድና ከሆነ እኮ ከሚስቱ ይልቅ እህቱ ትቀርበዋለች፣ ወይም ደግሞ የቅርብ ዘመድ አለ። ነገር ግን በባህሪ በትውልድ የማይገናኙትን በስጋ ዝምድና የሌላቸውን የማይተዋወቁን ሁለት ሰዎች በትዳር አንድ የሚያደርጋቸው ምስጢረ እግዚአብሔር ነው። እመቤታችን ደግሞ ሁለቱን ተቃራኒ ነገሮች መውለድ አንድ ነገር ነው፣ ድንግልና አንድ ነገር ነው። ድንግልና ካለ መውለድ፣ መውለድ ካለ ድንግልና አይኖርም። እነዚህ ሁለት ተቃራኒ ነገሮች ናቸው። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወተወልድ ወልደ፣ ድንግል በድንግልና ጸንሳ ትወልዳለች ብሎ ተነግሮ የማያውቅ ወደፊትም የማይነገር ትልቅ ነገር ነብዩ ኢሳይያስ ተናገረ። ነብዩ ኢሳይያስ ያነበበውን ደግሞ መልአኩ ቅዱስ ገብርኤል በማቴዎስ ወንጌል ላይ ሲተረጉመው እመቤታችን በድንግልና ጸንሳ በድንግልና እንደምትወልድ የኢሳይያስን ጠቅሶ መልአኩ ቅዱስ ገብርኤል ለዮሴፍ ነገረው። አሁን ሊቁ እዚህ ላይ እያመሰጠረ ያለው ኢሳይያስ 7ንና ማቴዎስ 1ን ማለት ነው። ብሉይና ሐዲስን አጣምሮ እየተነተነ ነው ማለት ነው ሊቁ። እና መውለድ አንድ ሴት መውለድ ካማራት ድንግልናዋን ታጣለች። ድንግልናዋን ከፈለገች ደግሞ መውለድ አትችልም። እመቤታችን ግን ድንግል ወእም፣ እናትና ድንግል፣ እግዚእት ወአመት፣ እመቤትና ገረድ፣ ለክርስቶስ አመቱ ትባላለች። እንደው መልአኩ መጥቶ ሲያበስራት ነይ አመተ እግዚአብሔር፣ እነሆ የእግዚአብሔር አገልጋይ የእግዚአብሔር ገረዱ ነው ያለችው። ለክርስቶስ በአንድ በኩል እናቱ ናት፣ ሰው በመሆኑ በፈጣሪነቱ ደግሞ አገልጋዩ ናት። አገልጋይነት ከመቤትነት፣ እናትነት ከድንግልና፣ እነዚህን ሁለት ተቃራኒ ነገሮች አጣጥማ አዋህዳ አስማምታ የተገኘች እመቤታችን ብቻ ናት። ወተቃርቦ እንዘ አልቦሙ መንግስተ ምስለ ተዋርዶ አይበረ በሞቱ፣ መንግስትን ከውርደት ጋራ፣ ንጉስነትን ከውርደት ጋራ፣ ድህነትን ከብልጽግና ጋራ እንዲሁ ልጇ ደግሞ አንድ አደረጋቸው። እሷ ሁለቱን ተቃራኒ ነገሮች ነው አንድ ያደረገችው። ምንና ምንን? መውለድንና ድንግልናን፣ እናትነትንና አገልጋይነትን። ለክርስቶስ አገልጋይ ናት፣ በሌላ በኩል ደግሞ እናቱ ናት። በድንግልና ወልዳለች፣ ልጅ አላት፣ ጡት አጥብታለች፣ አቅፋለች፣ ስማለች፣ አይኗን በአይኗ አይታለች ማለት ነው። እንደ ሰው ቋንቋ በድንግልና ያላባት ቢሆንም ማለት ነው። በሌላ በኩል ደግሞ ድንግል ናት። ሁለቱን ተቃራኒ ነገሮች እሷ አስማምታ ተገኘች። ልጇም እንዲሁ ሁለቱን ተቃራኒ ነገሮች አስማምቶ ተገኝቷል ይላል ሊቁ። ምንና ምንና ያስማማው? ንጉስነትንና ውርደትን። ለምሳሌ ኢየሱስ ክርስቶስ በበረት ነው የተወለደው። ይሄ አስደናቂ ፍቅር ነው። የነበረበትን መንበረ ጸባዖትና የተወለደበትን በረት ስናነጻጽረው ሰማይና ምድርን ቀይና ጥቁርን ማቀራረብ ይቀላል። ፍጹም ተቃራኒ ነገር ነው የተፈጸመው። በሰማይ ነግሶ ሲኖር የነበረ እግዚአብሔር ወደ በረት ነው የመጣው። እንደገና በበረት ቢመጣና በተዋረደ በቆሻሻ ቦታ ቢወለድም ግን ወግብተ መጹ ብዙሃን ሐራ ሰማይ፣ ብዙ የሰማይ መላእክት መጥተው በረቱን አጥለቀለቁት ነው የሚለው። ምክንያቱም በረት ቆሻሻ ቢሆንም በቆሻሻው ቦታ የወደቀ ንጉሳቸው አለ፣ ጌታቸው አለ። ንጉሱ በገባበት ቦታ ሰራዊቱ ግዴታ ነው። ንጉሱ ለጉብኝት አንድ ድቅድቅ ጨለማ ውስጥ ቢገባ ሰራዊቱ አብሮ ይገባል። ጫካ ቢገባ አብሮ ይገባል። ጫካውን ፈልጎ ሳይሆን ጫካው ውስጥ ያለው ንጉስ ገዢው ስለሆነ ማለት ነው። ኢየሱስ ክርስቶስ በበረት ስለተወለደ በኢዮር በኤረር በራማ በመንበረ ጸባዖት በዛ ቅዱስ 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 ሲሉ የነበሩ መላእክት ያ በመንበረ ጸባዖት ነግሶ ገኖ ከብሮ ሲያዩት የነበሩት ጌታቸው አሁን በበረት ስለተጣለ ድንገት መጥተው በረቱን አጥለቀለቁት ነው የሚለው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ላይ ሲናገር እንዘ ባዕል ውእቱ አንደ ርእሶ ከመ ትባሉ አንትሙ በንዴተ ዚአሁ፣ እናንተ በእሱ ድህነት ትበለጽጉ ዘንድ ራሱን ድሃ አደረገ። ይሄ ቆሮንቶስ ላይ ያለ ነው። እንግዲህ ኢየሱስ ክርስቶስ በወንጌል ላይ ስንመለከት ተቃራኒ ነገሮች ናቸው። ረቂቁ መለኮት ከግዙፉ ስጋ፣ ሕያው መለኮት ከሟቹ ስጋ፣ ዘላለማዊ መለኮት ከጊዜያዊው ስጋ፣ ሰማያዊ መለኮት ከምድራዊው ስጋ፣ ሁሉን ነገር ማድረግ የሚችለው መለኮት ምንም ማድረግ ከማይችለው ስጋ ጋራ መዋሃድ ከዚህ የበለጠ ተቃራኒ ነገር ማስማማት የለም። እሷ ድንግልናንና እናትነትን መውለድን ተቃራኒዎቹን አስማምታ እንደተገኘች ሁሉ እሱም ዘላለማዊነትን ከጊዜያዊነት ጋራ፣ ሰማያዊነትን ከምድራዊነት ጋራ፣ ረቂቅነትን ከግዙፍነት ጋራ፣ ሟችነትን ከሕያውነት ጋራ፣ ኃይለኝነትን ከደካማነት ጋራ አዋህዶ ተገኘ። በጥቅስ ማየት እንችላለን። ለምሳሌ በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ላይ ስትመለከት ኢየሱስ ክርስቶስ መንገድ ውሃ ወደኪሞ እግዚእ ኢየሱስ በሐዊረ ፍኖት ነበረ ህዬ፣ ኢየሱስ ክርስቶስ መንገድ ከመሄድ ደክሞ በውሃ ጉድጓድ አጠገብ ተቀመጠ። ለምንድን ነው የተቀመጠው? ደክሞት። በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ስንመለከት ደግሞ ንዑ ኀቤየ አንትሙ ስሩሃን ወክቡዳነ ጾር ወአነ አዕርፈክሙ፣ እናንተ ደካሞች ሸክም የከበዳችሁ ወደ የት ኑ ይላል? ወደ እኔ ኑ። እዚህ ለራሱ ደክሞት በውሃ ጉድጓድ አጠገብ ይቀመጣል። እዛ ደግሞ ደካሞች ኑ ያሳርፋችኋለሁ ይላል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ስንመለከት ኢየሱስ ክርስቶስ 40 ቀን 40 ሌሊት እንደተራበ እንደጾመና ከጾም በኋላ ሰው በመሆኑ እንደተራበ መጽሐፍ ቅዱስ ይነግረናል። እንዲያውም ሰይጣን መራቡን አይቶ ድንጋይ ይዞ ይሄንን ድንጋይ ዳቦ አድርገህ እንብላ ብሎ እንደፈተነ ሁሉ ተጽፎልናል። ተርቧል ማለት ነው ባጭሩ። በዮሐንስ ወንጌል ምዕራፍ 6 ላይ ስትመለከቱ ደግሞ እንደገና በሁለት ዓሣና በአምስት እንጀራ 5000 ሰው አጠገበ ይላል። በዮሐንስ ወንጌል ምዕራፍ 19 ላይ ስንመለከት ተጠማሁ ይላል መስቀል ላይ ሆኖ። በቃና ዘገሊላ ስንመለከት ደግሞ ውሃውን ወይን ያደረገው ማን ነው? ራሱ። አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምን ቢሞትም ሕያው ነው አለ። አልዓዛርን ከሞት አስነሳ። ወለተ የኢያኢሮስን ልጅ የመበለቷን ልጅ በዮሐንስ በሉቃስ 7 ላይ በዮሐንስ 11 ላይ እንደተጻፈው አልዓዛርን ከሞት አስነስቷል። አልዓዛርን ከሞት ያስነሳው ኢየሱስ ክርስቶስ ግን ራሱ ሙቷል። አልዓዛርን ከመቃብር ያስነሳው ኢየሱስ ክርስቶስ ራሱ ተቀብሯል። ስለዚህ እነዚህን ተቃራኒ ነገሮች ሊቁ በቅኔው ሊያመለክት ፈልጎ ነው ይህን ያለው። ወደ ላይ ደግሞ ምን አለ? ሰሎሞንሰ ዘተስእኖ አሲረ ክልኤቱ ውሂበ ወስኢለ ኢያህበረ በመንግስቱ። ሰሎሞን ግን መስጠትንና መቀበልን ማስተባበር አልቻለም ማለት። እንደምታውቁት በታሪክ ሰሎሞን በጣም የንጉስ ልጅ ነው። በቤተ መንግስት ነው የኖረው። ስለ ረሃብ አያውቅምና አንድ ድሃ ሲለምን አይቶ ለምንድን ነው የሚለምነው ብሎ ጠየቀ። በኋላ እንደገና እርቦት ነው ብለው ነገሩት። ለመሆኑ ረሃብ ምንድን ነው ብሎ ጠየቀ ይላሉ ሊቃውንት ሲተረጉሙ። ከዚያ በኋላ እግዚአብሔር ለሰሎሞን ረሃብ ምን እንደሆነ ለማስተማር ከቤተ መንግስት አስወጥቶ ረሃብን እንዲቀምሰው አደረገ። ሰሎሞን ሁለቱን ተቃራኒ ነገሮች አንድ አድርጎ ማወቅ አልቻለም ማለት። በጠገበ ጊዜ ረሃብን አያውቀውም፣ በተራበ ጊዜ ደግሞ ጥጋብን አያውቀውም። ኢየሱስ ክርስቶስ ግን ማጥገብንም መራብንም ማርካትንም መጠማትንም የሞቱትን ማስነሳትም ራሱ መሞትም ሌሎችን ደካሞችን ማጠንከርም ራሱ መድከም ያውቅበታል። ተቃራኒዎችን አዋህዷቸዋል ማለት ነው። ወኢዮብኒ ህቡረ ኢረከቦሙ በቤቱ ለደዌ ጊዜ ጤና ወለብዕል ጊዜ ንዴቱ። ኢዮብም ይላል ሁለቱን ተቃራኒ ነገሮች ማስማማት አልቻለም ማለት። ሀብታም በነበረ ጊዜ ድሃ አልነበረም። ጤነኛ በነበረ ጊዜ በሽተኛ አልነበረም። ጤንነትንና በሽተኝነትን ድህነትንና ሀብትን አጣምሮ መያዝ አልቻለም። ድህነትን ከብልጽግና፣ አምላክነትን ከሰውነት፣ ሕያውነትን ከሟችነት፣ ዘላለማዊነትን ከጊዜያዊነት፣ ሰማያዊነትን ከምድራዊነት፣ ግዙፍነትን ከረቂቅነት አዋህዶ የተገኘው ማን ነው? ኢየሱስ ክርስቶስ ብቻ ነው ብሎ ሊቁ ያመሰጥራል። እንግዲህ ወንድሞች እህቶቻችን፣ በየቦታው ይሄንን ፕሮግራም የምታዳምጡ ሁሉ በዚች አጭር መልእክት እንድትረዱልን የምንፈልገው ቅኔ በቤተ ክርስቲያን የምስጢረ ስጋዌ፣ የምስጢረ ሥላሴ፣ የምስጢረ ጥምቀት፣ የምስጢረ ቁርባን፣ የምስጢረ ትንሣኤ ሙታን ማብራሪያ መተንተኛ እንጂ መቀለጃ ማፌዣ አይደለም። ብዙ ሰዎች እንደሚሉት ድህነትን ይጋርዳል፣ ክርስቶስን ያዳፍናል፣ ወንጌልን ይጋርዳል የሚሉ አላዋቂ ሳሚ ወይ ደግሞ ያዞ እንባ የሚያፈሱ ሰዎች ካሉ የቅኔ ምስጢር አልገባቸውም ማለት ነው። ለዚህ መፍትሄው ወይም ከቤተ ክርስቲያን እጅን ማንሳት ወይም ቅኔ ቤት ገብቶ የቅኔ ጣዕሙን ማወቅ ማለት ነው። አሁን ጊዜ ስላጠረን እንጂ ማህበራዊ ኑሮ ይተችበታል፣ ፖለቲካዊ ትችት ይቀርብበታል። ሰዎች ሐዘናቸውን፣ ደስታቸውን፣ ጥጋባቸውን፣ ረሃባቸውን፣ ውድቀታቸውን፣ ትንሳያቸውን፣ ሙላታቸውን፣ ጉድለታቸውን በቅኔ አማካኝነት ሲተነፍሱ ኑረዋል። ለዘላለም ሲተነፍሱ ይኖራሉ። ቅኔ ነበረ፣ አለ፣ ወደፊትም ይኖራል። ቤተ ክርስቲያኒቱ ይህን ታላቅ ሀብቷን እንዳታጣ ጥንቃቄ ማድረግ አለባት። እኛ ብዙን ጊዜ ያለንን ከመጠበቅ ይልቅ ወደ ሌላ መጎምጀት ይቀናናል። ምናልባት ከኢኮኖሚ አንጻር፣ ከኑሮ አንጻር ከምዕራባውያኑ እንደምናንስ ምዕራባውያኑ እስከሚነግሩን አንጠብቅም፣ እኛ ራሳችን እናውቀዋለን። ከነሱ የምንበልጥበት ግን የለም ወይ ብለን ራሳችን መጠየቅ አለብን። ከምንበልጥበት አንዱ ቅኔያችን ነውና ይህን ታላቅ ምስጢር ያቆየን እግዚአብሔር ይክበር ይመስገን። ይህን ታላቅ ምስጢር እንዲቆይ ጊዜያቸውን ሕይወታቸውን ሰውተው ኮቸሮ በልተው በውሻ ተበልተው ይህን የመሰለ ትልቅ ምስጢር እየተነተኑ እያብራሩ ከተማሪዎቻቸው ጋር የቆሎ ተማሪ ተብለው ቆሎ ቆርጥመው የደረቀ ኮቸሮ በልተው በቁንጫ በትኋን ተበልተው በወባ በተለያየ በሽታ ያለቁ ሊቃውንት ናቸው። ምክንያቱም ክርስትና በመሰረቱ የምግብ ሃይማኖት አይደለም። እኛ አቅም ስላነሰ ነው ወደ ምግብ ያወረድነው እንጂ ክርስትና የምግብ ሃይማኖት አይደለም። ባለቤቱም በበረት መስርቶ በመስቀል ነው ያጠናቀቀው። እዚህ ቦታ በላ፣ እዚህ ቦታ ጠጣ፣ እዚህ ቦታ ተዝናና ተብሎ አልተጻፈም። ሐዋርያትም ረሃባቸው ጾማቸው እንጂ ጥጋባቸው አልተጻፈልንም። መራቆታቸው እንጂ መልበሳቸው አልተጻፈልንም። ሐዘናቸው እንጂ ደስታቸው አልተጻፈልንም። ስደታቸው እንጂ መንደላቀቃቸው አልተጻፈልንም። መሞታቸው እንጂ መግደላቸው አልተጻፈልንም። ጌታቸውን መስለው ጌታቸውን አህለው ተንከራተው ነው የሞቱት። የእኛም ሊቃውንት ሰማያዊውን ከሞት ወዲያ ከመቃብር ባሻገር በሰማይ የሚያገኙትን የክርስቶስን መንግስት ተስፋ በማድረግ ይህን በመሰለ በምስጢር ባህር እየዋኙ በምስጢር ሰረገላ እየተነጠቁ ያለ መንኮራኩር ያለ ሳተላይት ሰባቱን ሰማያት እየቃኙ ከመላእክት ጋር እየተነጋገሩ እግዚአብሔርን እያነጋገሩ ይመለሱ ነበርና ይህንን ቅኔ እንዳናጣው ጥንቃቄ መደረግ አለበት። አሁንም በየቦታው ለሚማሩ ተማሪዎች ማበረታቻ መስጠት አለብን ለማለት ነው። የሰማነውን በልቦናችን ያሳድርብን።